የተከበሩ የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን፣ እሳቸውን ተከትለው አብረው የመጡ ሚኒስትሮች፣ የፈረንሳይ ልዑካን እንዲሁም የእኛ ሚኒስትሮች፣ በመጀመሪያ ዛሬ በነበረን ቆይታ እኔና ወዳጄ ፕሬዝዳንት ኢማኑኤል ማክሮን ኢትዮጵያ ውስጥ በሚሰሩ ስራዎች፣ ዋና ዋና ስራዎች፣ የፈረንሳይ መንግስት የእሳቸውን በግል ድጋፍ ያለባቸውን ስራዎች ለመገምገም እና ይህንንም palace የደረሰበትን ደረጃ ለማየት እድል አግኝተናል። ይህ palace የዛሬ 5 ዓመት ፕሬዝዳንት ኢማኑኤል ማክሮን ሲመጡ አሁን ያለውን መልክ እና ቅርጽ የያዘ አልነበረም። ያኔ ካዩ በኋላ የእኛን መንግስት ለማገዝና ይህ palace አሁን ወዳለበት ደረጃ እንዲደርስ አንበሳውን ድርሻ የሚወስዱት ፕሬዝዳንት ኢማኑኤል ማክሮን ናቸው። በዚሁ አጋጣሚ ያለኝን ከፍተኛ ፍቅርና አክብሮት ከምስጋና ጋር ልገልጽላቸው እወዳለሁ። ፕሬዝዳንት ኢማኑኤል በዚህ ቤተ መንግስት ብቻ ሳይሆን የላሊበላን ውቅር አብያተ ክርስቲያናት፣ እዛ አካባቢ ያሉትን አጠቃላይ ስራዎችና አካባቢውን ጨምሮ ለማደስና ወደሚገባው ደረጃ ለማምጣት የፋይናንስ እና የቴክኒክ ድጋፍ አድርገውልናል። ስራው 50% ገደማ ላይ ይገኛል። ቀሪውን ስራ በሚቀጥሉት ጊዜያት በማጠናቀቅ እሱንም እንደዚሁ ጨርሰን ለማየት ዝግጁ መሆናችንን ተግባብተናል። ከዚህ ውጪ በቅርቡ ኢትዮጵያ ያካሄደችው የ economic open up፣ economic reform ፈረንሳይና ቻይና co-chair የሚያደርጉት ፕሮግራም ነው። ይህ ፕሮግራም እንዲሳካ ፕሬዚዳንት ኢማኑኤል በጣም ከፍተኛ support ለሪፎርሙና ለኢትዮጵያ አድርገዋል። ለዚህም ከፍተኛ ምስጋና ይገባቸዋል። በቀጥታ የፈረንሳይ መንግስት የሚያደርግልን ድጋፍ ብቻ ሳይሆን በ EU እና በ IMF መድረክም የፈረንሳይ ድጋፍ አይተኬ ነበርና ለዚህም ከፍተኛ ምስጋና ያለን መሆኑንና ወደፊትም ድጋፋችሁ እንዳይለየን ማለት እወዳለሁ። ከዚህ ውጪ ፈረንሳይ በኢትዮጵያ ውስጥ anchor investor ሆና ሌላ አውሮፓ ሀገራትን በማስተባበር በወሳኝ areas ላይ አብረን እንድንሰራ ተግባብተናል። ይህ ነገር እንደሚሳካ በጣም እርግጠኛ ነኝ። ፕሬዚዳንት ማክሮን ቃል ሲገቡ የመፈጸም ባህሪ ስላላቸው በኢንቨስትመንት ረገድ ወደፊት ኢትዮጵያ ላላት ፍላጎት አብረን ለመስራት የተግባባን ሲሆን፣ ከሁሉ በላይ ግን ኢትዮጵያ በሰላማዊ መንገድ የቀይ ባህርን access የማድረግ ፍላጎቷን በዝርዝር ተወያይተናል። ከዚህ ቀደም በተደጋጋሚ እንዳነሳነው 130 ሚሊዮን ሕዝብ ያላት ሀገር፣ ኢኮኖሚያ በፍጥነት እያደገ ያለች ሀገር፣ ተጨማሪ access የሚያስፈልጋት ሀገር በዓለም ሕግ በሰላማዊ መንገድ፣ በዲፕሎማሲያዊ መንገድ እንደ ፈረንሳይ ያሉ ወዳጅ ሀገራት ተጠቅመን የምናገኝበት መንገድ ላይ የእሳቸው ጠንካራ ድጋፍ እንዳይለየን የቀረበላቸውን ጥያቄ እሳቸውም በአክብሮት ተቀብለዋል። ለዚህም ከፍተኛ ምስጋና ያለን ሲሆን መላው የኢትዮጵያ ሕዝብ እና መንግስት ከፈረንሳይና ከፕሬዝዳንት ኢማኑኤል ማክሮን በዚህ ረገድ የሚጨበጥ ውጤት የሚጠብቅ መሆኑን ከወዲሁ ልገልጽ እፈልጋለሁ። በጣም በርካታ የሁለትዮሽ ጉዳዮች እና multilateral issues ተነጋግረናል። አብረን የምንደጋገፍባቸው areas ላይ በአፍሪካም በአውሮፓም አብረን እንደምንሰራ ተግባብተናል። ፕሬዚዳንት ኢማኑኤል ማክሮን የኔ የግል ወዳጄ፣ ጓደኛዬ ናቸው። የኢትዮጵያ ወዳጅ ናቸው። ከፈረንሳይ ጋር የነበረን የ127 ዓመት diplomatic relationship የበለጠ ተጠናክሮ ለትውልድ እንዲሻገር በእኔ በኩል በእሳቸውም በኩል አበክረን እንደምንሰራ ቃል የተግባባን ሲሆን ለነበራቸው ጊዜ፣ ድጋፍ እና ለጉብኝቱም በራሴና በኢትዮጵያ መንግስት ስም ከፍተኛ ምስጋና አቀርባለሁ። እንኳን ወደ ውቢቷ ጥንታዊት ሀገር ኢትዮጵያ በሰላም መጡ።
Merci beaucoup pour vos mots, Monsieur le Premier ministre. Très cher ami.
ለእኛ በጣም ታላቅ ደስታ ነው የሚሰማን ተመልሰን በመምጣታችን።
En Éthiopie.
ደግሞ ይሄ የሁለትዮሽ በታሪካችን የተመዘገበ እንደመሆኑ ይህም ደግሞ በታሪክ ወደ ኋላ ሄደን ማየት የምንችለው ነው። ይሄ ደግሞ ለእኔ ለሁለተኛ ጊዜ ሲሆን ጉብኝቱ፣ በ March 2019 እንደ አውሮፓ አቆጣጠር መጥቼ ነበር። በዛም ጊዜ የተለያዩ ትልልቅ ፕሮግራሞች እንደምንሰራ ተነጋግረን ነበርና አብረን ማድረግ የምንችልበትን መንገድ በላሊበላ ታስታውሱ እንደነበረ የተለያዩ ቡድኖች መስርተን ነበረ ይሰሩ ዘንድ። እናም ደግሞ ይህ በዓለም የመጀመሪያ ልንለው የምንችል የተለየ የትብብር ፕሮግራም ነበር። እናም በቀጣዮቹ ወራት የምናጠናቀቀው ሲሆን ለፈረንሳይ ደግሞ እነዚህ ጉዳዮች ጋር ከለውጥ ጋር የተያያዘ ይህን ቦታ ድጋሚ መጎብኘት መቻል፣ እነዚህን አብያተ ክርስቲያናት ለየት ያሉ ለፕሮጀክቱም እነዛን መጠበቅ የሚቻልበትን መንገድ ማመቻቸት ታላቅ ነው። በ March 2019 ሌላው የወሰንነው የቤተ መንግስቱን እድሳት ነው። ይህም ደግሞ ፕሮጀክት ተደርጎ የተጀመረ አሁን እውን ልናደርገው የቻልን ነው። ይህ ደግሞ በሁለታችን መሀል የእርሶም ክቡር ጠቅላይ ሚኒስትር የሰጡት ጊዜም ጭምር ነው። እርሶም ደግሞ እያንዳንዱ ኦፕሬሽን በነበረበት ጊዜ ጊዜዎትን ሰውተው በቦታው ተገኝተው ስላስፈጸሙም ጭምር ነው። እናም ከጎኑ ሆነን እነዚህን ነገሮች ማስፈጸም መቻላችን ታላቅ ኩራት ነው። መቀየርና ማደስ ብቻ ሳይሆን የተለያዩ ሙዚየሞች፣ የተለያዩ ሰዎች ሊጎበኟቸው የሚችሏቸውን ቦታ ለሁሉም ዜጋ ማመቻቸት መቻል ሲሆን ይህንንም ታሪክ ደግሞ ከፍቶ መገኘት የኢትዮጵያን ታሪክ ለነዋሪዎቹና ለዜጎች ታላቅ ነገር ነው። ይሄ ደግሞ 25 ሚሊዮን ዩሮ በ AFD የተሰጠ ሲሆን technical assistance ም በ Expertise France ተሰጥቷል። እናም ለዚህ ለተሳተፉት ሁሉ ፈረንሳውያን አርክቴክቶች፣ የተለያዩ እውቀት ያላቸው ሰዎች፣ ትውልደ ፈረንሳይና ፈረንሳውያን፣ ከሙዚየም የመጡ፣ ከተለያዩ ቦታዎች ለእድሳት ላይ ጠለቅ ያለ እውቀት ያላቸው ሰዎች መምጣት መቻላቸው የእኛም ትልልቅ አዋቂ ብለን የምናስባቸው ሰዎች መላክ ችለናል። በዚህም ደግሞ ስራ ላይ የአቅማቸውን ማበርከት ችለዋል። በዚህም እንኮራለን። ስለዚህ ለእኛም በጣም ትልቅ ኩራት ነው። እንደምታውቁት ፈረንሳይ በቅርስም በኩል በባህልም በኩል ትልቅ ቦታ የምንሰጥ ነን። እናም ደግሞ እንደምታውቁት ኖትረዳም ቤተ ክርስቲያናችንን እንደ አዲስ አድሰን ከተቃጠለ በኋላ ለሕዝብ ማሳየት ችለን ነበር። በዚህም ደግሞ በጣም እንኮራለን። ይህም ለእኛ ትልቅ አጋጣሚ ደግሞ እዚህ ላለው ፕሮጀክት መሳተፍ መቻላችን አብሮነት፣ የኢትዮጵያውያንን አንድነት የሚያሳይ፣ በተለያዩ በኩል በባህል ሊሆን ይችላል፣ በሃይማኖት ሊሆን ይችላል፣ በተለያዩ አቅሞች ያለውንም ያለፈውንም ማየት የሚቻልበት ለወደፊትም ማቅናት የሚቻልበት መንገድ ነው። ስለዚህ ከክቡር ጠቅላይ ሚኒስትር ጋር መነጋገር ችለናል። እንዳስታወሱትም ከኢኮኖሚ ምጣኔ ሀብት ጋር የተያያዘ መነጋገር ችለናል። በ2019 በፈረንጆች አቆጣጠር በመጣሁበት ጊዜ ያንን ታላቅ የኢኮኖሚ ሪፎርም ከመንግስቶች ጋር በተያያዘ 100 ሚሊዮን ዩሮ በ AFD አማካኝነት፣ ይህም ደግሞ የተለያዩ technical assistant ኦች መጨመር ችለናል። በአሁኑ ጊዜ ያለንን ሁሉ ነገር እንደምናድስ፣ ይህም ደግሞ በ25 ሚሊዮን ዩሮ በጀት support ለማድረግ ነው። ሌላም ደግሞ ኮርቼ ልናገር የምወደው ከእድሳት ጋር በተያያዘ የኤሌክትሪክ ኔትወርክ ጋር የፈረንሳይ ድርጅቶች መግባት የሚችሉበትም አጋጣሚ ይኖራል። በዚህም ጊዜ አብረን ከአውሮፓ ህብረት ፋንድ ጋር አብረን እናም ደግሞ የባንክም ጭምር የአውሮፓ ባንኮችም ጭምር 80 ሚሊዮን ዩሮ የሚቀርብ ይሆናል። ፈረንሳይ በተጨማሪም እንደ አዲስ ከእዳ ጋርም የተያያዘውን ከ G20 ጋር በተያያዘ ከቻይናም ጋር የሚሰራ ስራ ይኖራል። ይህም ለተለያዩ ለአፍሪካ ሀገራት የሚቀርብ ሲሆን ባለፈው ፓሪስ ባዘጋጀነው ዝግጅት ተጨባጭ የሆኑ ነገሮች መገኘት ችለዋል። ይህም ደግሞ እርሶም እያደረጉት ባሉት የሪፎርም ስራ ሲሆን 3 ቢሊዮን ዩሮ የምናመቻች ሲሆን እናንተን ደግሞ በሙሉ መደገፍ እንፈልጋለን። ስለዚህ የተለያዩት ወቅቶች መቼ መመቻቸት እንደሚኖርባቸው ከ IMF ጋር የምንነጋገር ይሆናል። የፈረንሳይ ድርጅቶች የበለጠ ተሳታፊ እንዲሆኑ ፍላጎት አለን። በተጨማሪም ልንነጋገር የቻልነው ከክቡር ጠቅላይ ሚኒስትር ጋር የፕሪቶሪያን ስምምነት ሰላም ማስፈን ይቻል ዘንድ በሰሜን ኢትዮጵያ ትልቅ እርምጃ መሆኑንና ለማሳካትም እየተሞከረ መሆኑን የሚያሳይ ነው። ፈረንሳይ ከዚህ ጋር የተያያዙትን ነገሮች ለመደገፍ ትፈልጋለች። እርሻን ማበረታታት፣ የተጎዱ ሆስፒታሎችን መልሶ ማቋቋም፣ ከዛም በተጨማሪ ደግሞ ከ transitional justice ጋር በተያያዘም የሚሰራበትንና የሕግን የበላይነት የሚከበርበትን መንገድ ማየት እንፈልጋለን። ይህም ደግሞ እናንተ በምትጠይቁን መሰረት ከጎናችሁ ሁልጊዜም እንደሆን ነው እንቀጥላለን። ሌላው ደግሞ ክቡር ጠቅላይ ሚኒስትርን ያመሰገንኩበት በቱርክ ከሶማሊያው ፕሬዚደንት ጋር በ11 December በፈረንጆች የሰላም ንግግር መደረግ መቻሉን ነው። ይህ የሚደገፍ ነገር ሲሆን የሁሉንም ሉዓላዊነት ማክበር ጋር የተያያዘ ነው። ከዛ በኋላ ግን የባህር በር መኖር አስፈላጊነት ጠቅላይ ሚኒስትር የገለጹት፣ ከዛም በኋላ ደግሞ የወደፊት ያሉትን ነገሮች ማመቻቸት መቻል ትክክለኛ ጥያቄ ነው። እናም ፈረንሳይ ልትጫወት የምትችለውን ባላት አቅም ማመቻቸት ትፈልጋለች። ይህም ደግሞ በምን አይነት መንገድ? በንግግር፣ በውይይት፣ ዓለም አቀፍ ሕጎችን ባከበረ መልኩና ጎረቤት ሀገሮችን ባከበረ መልኩ መሰራት የሚችልበትን መንገድ፣ ለኢትዮጵያና ለክልሉ መሳካት የሚችልበትን መንገድ። ከሱዳን ጋር በተያያዘ ደግሞ ሌላ ስብሰባ ፈረንሳይ በኤፕሪል ወር ጠርታ ነበር በፓሪስ። ከአንድ ዓመት በኋላ ከዛ ጦርነት ላስታውስም ወደው መሳሪያቸውን አስቀምጠው ተኩስ ቆሞ ድርድር መጀመር ሲሆን civil society ም በጣም ትልቅ ስራ ነው የሰራው። በዚህ አጋጣሚ መጀመሪያ ላይ በነበረው revolution ይህ ነው እንግዲህ። ክቡራትና ክቡራን፣ ኢትዮጵያ እንግዲህ የመጀመሪያ የቅርስ ቀደምት ከሚባል ሀገር ነው። ለወደፊትም ደግሞ ያሉትንም ነገሮች የምናየው ይሆናል እንግዲህ። ስለዚህ በጣም ደስተኛ ነኝ እዚህ መገኘቴ። እናም በዚህ ታላቅ አገር፣ በጣም ትልቅ የሆነ አገር፣ የአፍሪካ ተስፋ ያለው ሀገር ነው ብዬ ልገልጽ እወዳለሁ። እናም ደግሞ ያለሁትም እንደ ጓደኛም ጭምር ነው፣ እንደ ወዳጅም ጭምር ነው። ክቡር ጠቅላይ ሚኒስትር፣ በዚህ ቆንጆ ቤተ መንግስት ከቅርስም በዚህም ምርቃት ደግሞ የወዳጅነታችንም አንድ አመላካች ብዬ የማስቀምጠው በእርስዎ እንደምተማመን ልገልጽልዎት እወዳለሁ። ፈረንሳይም በኢትዮጵያ ትተማመናለች። ለወደፊት የበለጸገ፣ ሰላማዊ እናም ደግሞ አካባቢውን ቀጠናውን ሰላም ላይም ጨዋታ መጫወት የምትችል ኢትዮጵያ እንደምትሆን ነው እምነታችን። እኛን የሚያገናኘን ትክክለኛ የሆኑ የወደፊት ወጣቶቻችን እጣ ፈንታ ነውና፣ ስለዚህ ለዚህ ኃላፊነቱን በመወጣቱ ላመሰግን እወዳለሁ።